አንቺ አትቀርቢኝም አይደለ?
አዎ።
እንደዚህ በጠረጴዛ ዙሪያ በዚህ ልክ አውርተን አናውቅም።
አዎ።
ስለዚህ ለምን አስፈለገ ይህንን ነገር ማድረጉ? ለምን ልትነግሪኝ ትችያለሽ? የባለፈውንም ፕሮግራም አሁንም ልትነግሪኝ የምትፈልጊውንም surprise ለምን?
ያው ያለህበትን ሁኔታ አብርሽ እኛም ቤተሰቦችም ያውቃሉ። ጥሩ ሁኔታ ላይ አይደለክም። ያልታሰበው ነገር ነው የተፈጠረው። በዚህ ሰዓት mind ክ እንዴት ነው ነፃ አይደለም እና ነፃ አንተን ለማድረግ ደስተኛ እንድትሆን ብቻ ነው የምፈልገው እኔ። እና ደግሞ አብርሽ ያው ትልቁ ነገር ያው ከምኖረው ህይወት አንጻር ብዙም ጓደኛ ያው ቅርብ የሴትም የወንድም ጓደኛ የለኝም እና ቀርበኸኝ ጥሩ ጓደኛክ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰብ ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ መጥተናል በአዲሱ እና እንግዲህ ስንመጣ ደግሞ ሄርሜላዬ ምን ነው እቺ ጠጋ ጠጋ የቃላ ማንሳት ነው አሉ። ሄርሜላ እንግዲህ አብርሽን ጓደኛ ሆንልኝ፣ ካጠገቤ የሴትም ሆኖ የወንድ ጓደኛ የለኝም ስትል ሰምታችሁታል። እንዴት ያኔ ሚስት ያለው ትዳር ያለው ሰው ጋራ መጥተሽ ጓደኝነት ትፈልጊያለሽ? ማለት ላንቺ አንቺ ምናልባት ሴት ጓደኞች ወንድ ጓደኞች ከፈለግሽ ያኔ ሌላ ህይወት የሌላቸው ትዳር የሌላቸው ነፃ የሆኑትን፣ ምክንያቱም አሁን አንቺ ጓደኛ ስትሆኙ፣ አንቺ ስትጠጋጊ፣ ከእሱ ጋር አብረሽው walk ስታረግ፣ ስትበይ፣ ስትጠጪ ሩታ እንግዲህ ተቃጥላ መሞቷ ነው። ስለዚህ ያኔ በህይወታቸው ሌላ ሰው የሌላ ጓደኝነት ብትፈልጊ ምን ችግር ማለት ዙሪያሽ መቼም ወንዶች አይጠፉም ብዬ ነው። ሄርሜላ ያንቺ ቆንጆ ነሽ እና ለምን አስፈለገሽ? ቆይ አብርሽ እኔ እንጃ ብቻ አልተቻላችሁም፣ ይሁን አልተቻላችሁም እና የማያውቀውን ተጫወቱ ማለት ነው። እኛ እቺ ጠጋጠጋውን እያወቅናት ነው። እሺ አብርሽ ደግሞ ሌላ ሀገር ከኢትዮጵያ ማለት ከውጭ ባሻገር ኢትዮጵያ ውስጥ የፈለገበትን ሄዶ እንዲዝናና ወረቀትም እንድታስተካክለው ትፈልጋለች። አብርሽ ግን ፈቃደኛ አይደለም። አብርሽም በጣም አህል አይደለም በደንብ ሳላስበው ነገሩ ስለመጣበት ነው እንጂ እድሉን ማጠቀም ጥሎት አይደለም። ማለት አሁን ላይ ያለ ሁኔታ ያው ሚዲያ ላይ ከሩታ ተራርቆ እንዳለ ምናምን ስለምናወቅ ከሄርሜላ ጋር ወጣ ማለት ነው ስላልፈለገ ነው እንጂ ከጊዜ በኋላ ነገሩ በደንብ ሲጠጋጉ ምናምን አይቀርም። አብርሽም ደግሞ በካሜራ ፊት ለፊት እንደዚህ እሺ ችግር የለም በቃ አብርሽም የምትሄጂ ከሆነ ችግር የለም ግን ብቻዬ የማላውቅበትን ብቻዬ ብሄድ ይደብረኛል ማለቱ ከብዶት ነው እንጂ ያው ላስብበት ፈልጎ ነው እንጂ ጥሎ አይደለም። እና ባለፈውም surprise አድርገሽኛል፣ ዛሬም እንደዚህ አሰብሽኝ፣ ለእኔ ለምንድን ነው ያስፈላጋ ይሄ ነገር ይላል። እሺ ጥያቄ፣ አንተ ለምንድን ነው ልደቷን ያከበርካት? ውለታ በውለታ መሆኑ ነው ወይንስ? አይ አብርሽ ታው ታው ታው፣ እያወቀንማ ያላወቀ እንዳታስመስልን ማለት ነው። እንዴ እሺ አንተም እኮ ልደቷን አክብረሃታል። ለምን አከበርካት ልደቷን? እሷ ባሳታወቅ surprise አድርጌ ልደቷን በተከበረ ደስ በሚል ሁኔታ ስታከብራት አይተናልና ለምን አከበርካት? ልደቷን ማክበር ነበረብኝ ያ። ስለዚህ ሄርሜላም ስለምታስፈልጋት፣ ሰው ስለሚያስፈልጋት፣ ለአንተ የሚያስፈልግ አንተ ያለበትን ሁኔታ ስለምታወቅ ያው ተጠግታ ከአንተ ጋራ ብስት በቃ ጓደኛ መሆን ፈለገች። ባይሆን እንደምታፈቅርህ፣ እንደምትወድህ፣ እንደምታከብርህ ነግረሃለች። ከዚህ በላይ ምን እንድትል ነው የፈለግከው? ማለት ተው እንጂ። እና ሩታም ደግሞ እዚህ ውስጥ ከለስ አሁን ሩታ ከእንግዲህ የራሷን ህይወት መኖር ጀምራለች። ሩታዬ ግን ቤትሽ ትንሽ ያስጠረጥራል። ማለት የሰው ቤት የራስሽ እንኳን አይደለም። አንቺ ተከራይተሽው እውነት አንቺ ተከራይተሽው የገባሽው ቢሆን ኖሮ ፊትሽን ብቻ ነው ያሳየሽኝ። እንዴ ስቀጥል በግድግዳው ላይ ቤቱ ላይ ግድግዳ ላይ የቤተሰቡ ፎቶ አለ። ውሸት እንዳይሆንብን ስለዚህ አንቺና አብርሽ ከካሜራ ጀርባ አንድ ላይ መሆናችሁን በትንሹም ቢሆን የምናውቅ ነው። በካሜራ ፊት ለፊት ለስራ ተብሎ የሚሰራውን ብዙዎቹ ተረዳችሁ። ሩታ ገደል ግቢ፣ ሩታ ፊታት፣ ሩታ አትረባም ምናምን ትላላችሁ። ሩታና አብርሽ አንድ ላይ ናችሁ። ከካሜራ ጀርባ አንድ ላይ ናችሁ። አስረግጬ የምነግራችሁ ነገር ዛሬ ላይ ሩታ ቤቴን ገባው ብላለች። ቤቱ ግን የእሷ በፍጹም አይደለም። ሲቀጥል ቤቱ የባለትዳር ቤት ነው። ስለዚህም ነው ሙሉ በሙሉ ግድግዳውን እንደውም በቂ ያያ እንጂ ያላያ እንደማያ የግድግዳ ፎቶ ተደብቀዋል። እሱም አንድ መስረጃ ሲሆን፣ ሁለተኛ ደግሞ የባህላዊ የቤቱ የባህላዊ እቃዎቹ አሉ። ሩታ ደግሞ ትላንት ነው የገባችውና በጣውላ ላይ ያለውን አይታችሁታል። ሲቀጥል ኩሽና ያለበት ሁኔታ ምናምን ሊያሳዩ አልቻሉም። ለምን? ብዙ እቃዎቹ አሉ የሰው ማለት ነው። ስለዚህ ሩታም የግል ቤት አልወጠችም፣ አልገባችም፣ አልተከራየችም ማለት ነው። እና እንደ ተመልካች የሚታዩት ደግሞ የምትረዱት ስራ መሆኑን ይወቁ በቃ። እና ምን ለማለት ፈልጌ ነው እንደዚህ ያልኩት፣ ብዙዎቹ ሩታን ፍታትና ሄርሜላ ትሻላለች በማለት ሄርሜላ ቆንጆ ናት ምናምን እያሉ አይቻለሁ። ስለዚህ ሄርሜላም ጠጋ የምትለው አይ ልትወደውም ትችላለች፣ አትወደውም ማለት አንችልም፣ ልቧን ስለማላወቅ። ሩታ ደግሞ የግል ቤት ተከራይቼ ነው የወጣው ብላለች። ፍጹም ያሷ ቤት አይደለም። እንደዛ ነው የሚለው እኔ። ሄርሜላም ደግሞ በጣም ረጋ ያለች ልጅ ትመስላለች። እንግዲህ ባናይም እና just እንደ እህት ሆና አብራው የምትሰራ ከሆነ ጥሩ፣ ግን ጓደኛ ምናምን ባለትዳር ወንድ ጓደኛ ሊሆንሽ አይችልም። የኔ እናት እንዴ ባለትዳር ወንድ እንዴት ጓደኛሽ ይሆናል? አንቺ ጓደኛ ሆንሽ የሚያስፈልግሽ ጊዜ ደውለሽ ይሄን ነገር እንድትረዳኝ እዛ እንድትወስደኝ ያ ነገር ሰው ያስፈልገኛል ምናምን እያልሽ እሱን ስጠሪ ሚስቶስ። ስለዚህ ሄርሜላዬ አብርሽ ያው አስቦ አኪል ይመለሳል። በእርግጥ እሱም ስለማሰብ ስለፈለገ ከና አቤል ስልክ ሳይሆን በራሴ እንድትደውይ ብሏታል። እንግዲህ ጓደኝነቱን አብርሽ ተቀብሏል። አብርሽ ከተቀበለ እኛ ምን አገባን ለነገሩ ማለት ነው። እሱ የእሷ ጓደኝነት ተቀብሏል። Just አንድ ላይ እንዲሆኑ best friend እንዲሆኑ ምናምን ፈልጓል። ጓደኝነቱን አብርሽ አልጠላም። ግን ከእሷ ጋር ሌላ ቦታ ወጣ ማለቱ ነው እንጂ ያልፈለገ ጓደኝነቷን እሺ ብሎ ተቀብሎ ከእንግዲህ በጓደኞቼ ስልክ ሳይሆን በራሴ ready ሆነሽ ሆኜ እንዲወጣ ነግረሽኝ እንዲመጣ በእነሱ ስልክ ተደውሎ አንቺን ማግኘት አልፈልግም እየደነገጥኩ ነው ብሏል። ልጁ እየደነገጥክ ነው ማለት ምነው ፍቅር ያዘ እንደ ፎንቃ ገባ እንደ አብርሽ? አረ ግን ታው እና አብርሽ ፎንቃ ገባሁ መሰለኝ። እያየሁሽ እየደነገጥኩ ነው። ደውለሽኝ እንድትነግርኝ ready ይሆን እንደሚሆን እያ ብሎ በራሱ ስልክ እንድትደውለው ፈቅዷታል ማለት ነው። ሄርሜላም ደግሞ በራሱ ስልክ ደውላና ሊያገኝ ይፈልጋሉ ማትለው አዲስ ስለሆነች ገና ስለሆነ ነው። እንግዲህ ይመቻችሁ።